ربي يغفر لي من ذنبي يا نعمة الرحمن.
ጊዜ ማለት እድሜ ነው። የትላንትናው ሌሊት ዛሬ የለም፣ የዛሬው ቀን ነገ አይኖርም። እየተተካካ ዝም ብሎ ይሄዳል። ጊዜ ኒዕማ ነው። ካልተጠቀምንበት ይጠቀምብናል። የሚገፋፋቸው ከባዱ ጥላት አለ፣ ሸይጣን። ረመዳንን የቆመ ሰው በአላህ አምኖ ኢማን ኑሮት አጅር እንደሚያገኝ ገምቶ ከሆነ ይሄን የሰራው ያለፈውን ወንጀል አላህ Subhanahu Wa Ta'ala ይሰርዝለታል። መመሪያ ይሆን ብሎ አላህ Subhanahu Wa Ta'ala የተከበረ የሆነውን ቃሉን ቁርአንን በዚሁ በረመዳን ወር እንዲወርድ አድርጎታል። አንተ ረመዳን መጣ ማለት በጣም ትልቅ የአጅር ማከማቻ እድል ተከፈተ ማለት ነው። የተከበረ እንግዳ ገባ ማለት ነው። 83 ዓመት ከ4 ወር ደከመኝ ሰለቸኝ ሳትል ለፍተህ የምታገኘውን አጅር በአንድ ሌሊት ማግኘት የምትችልበት ወቅት። ቁርአን የሰው ልጆች የህይወት መመሪያ። በነገራችን ላይ ረመዳን በራሱ ሸህሩ ቁወትን የቁዋ ወር ነው ብለውታል። በሌላ ጊዜ ሰነፍ የሆነው ሰው ረመዳን ላይ በርታ ብሎ ታየዋለህ። እንድትጓጓ የጀነት በር ይከፈታል። የጀሃነምን በር ክርችም ተደርጎ ይዘጋል። ጥላትህ ይታሰራል። ከዛ በኋላ ረሕመቱን እያዘነበ መግፊራውን እያዘነበ አላህ Subhanahu Wa Ta'ala ይሄው እንግዲህ ኑርበት ይላል።
የበረካ የረሕመት የዒባዳ የሶላት የተውበት ወር አንድነት የሐቅ ወዳጅ እውነት የተውበት ወር አንድነት።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን ረመዳንና ህግጋቶቹ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ ቀጣይ ክፍል ነው የሚኖረን። ባለፈው የተለያዩ ርዕሰ ጉዳዮችን አንስተን ስንወያይ ነበረ። ሼህ ሐሚድ ሙሳ እዚሁ አጠገቤ ይገኛሉ። ያው ፕሮግራሙን ከእሷቸው ጋር ሆነን ነው የምንጨርሰው ማለት ነው። ስለዚህ ረመዳንና ህግጋቶቹ ላይ ቀደም ሲል ባለፈው ፕሮግራሞቻችን ማለታችን ነው ስለ ረመዳንና የረመዳን ትሩፋቶችን በሰፊው አይተናል። ዛሬ ደግሞ ቀጣይ ጥያቄዎች ይኖሩናል። ኡስታዝ ሐሚድ ጀዛኩሙላህ ኸይረን፣ ያው እንኳን ደህና መጡ ዳግም ወደ ፕሮግራማችን። ተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን። ዛሬ ቀጣይ ጥያቄያችን የሚሆነው ረመዳንን በተመለከተ ረመዳንን እንዴት እንቀበለው የሚለውን ርዕሰ ጉዳይ በሰፊው እንወያያለን።
ብስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ረመዳንን እንዴት እንቀበለው የሚለው እንግዲህ ጥያቄ ጥሩ ጥያቄ ነው። በሐቂቃ ለምን ቢባል ረመዳን ትልቅ ወር ነው። በሌላ አነጋገር ትልቅ እንግዳ ነው። አንተ በጣም የምትወደው እጅግ የምታከብረው እንግዳ ለብዙ ጊዜ ከራቀህ በኋላ ቤትህ ድንገት መጣ እንበል። ከመምጣቱ በፊት እንደሚመጣ ነገረህ። ትንሽ ጊዜ ቆይቶ አንተ ጋር የተወሰኑ ወቅቶችን አሳልፎ እንደሚሄድም አሳወቀ። ይሄ ትልቁ እንግዳ። አንተ በጣም ታከብረዋለህ፣ ቤተሰቦችህም ያከብሩታል። ትልቅ ትንሹ ይወደዋል፣ ያከብረዋል። ይሄ እንግዳ አንተ ቤት እንደሚያርፍ አንተ ጋር እንደሚቆይ ቀድሞ ቢያሳውቅህ ምን ታደርጋለህ? ያለምንም ጥርጥር የመጀመሪያ ትደሰታለህ። ሁለተኛ ይሄንን እንግዳ ስለምትወደውና ስለምታከብረው የአቅምህን ያህል ከአቅምህ በላይም ተጨናንቀህ ራስህን አስቸግረህ ተደስቶ እንዲያሳልፍ ተደስቶ እንዲቆይ ጥረት ታደርጋለህ። ነው አይደለም? ይሄ ረመዳን ትልቅ የሙስሊሞች እንግዳ ነው። ከኔና ካንተ ዘንድ ብቻ ሳይሆን ከአላህም ዘንድ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ ከሷሊሖቹ ከደጋግ ሰዎቹም ዘንድ እጅግ የተከበረ በጣም የተላቀ የሆነ እንግዳ ነው። የአላህ ኒዕማው ሆኖ በትልልቆቹ ቤት ብቻ ሳይሆን እንደኛ ላሉ ለትንንሾቹም ይሄ ረመዳን ተሰጥቷል። ለድሮዎቹ ብቻ ሳይሆን አሁን ላሉትም ወደፊት ለሚመጡትም ተሰጥቷል።
በአመት አንድ ጊዜ አላህ ህይወቱን አርዝሞለት አጀሉን ላረዘመለት ሰው በአመት አንድ ጊዜ ይሄ ወር እንግዳ ሆኖ ምስኪኖቹ ቤት ምስኪን ናቸው ብሎ ሳይሸሽ፣ ከድሃዎቹ ቤት ድሃ ናቸው ብሎ ሳይንቅ ሙስሊም የሆነ ቤት በሁሉም ቤት ይገባል። ይሄ እንግዳ፣ ይሄ የተከበረ እንግዳ ቤታችን ከገባ በኋላ ከመግባቱ በፊት ጀምረን ቆይታውን አሳልፎ እስከሚሄድ ድረስ አቀባበሉንም አኳኋኑንም አሸኛኘቱንም አሳምረን ነው ከሱ ጋር መለያየት ያለብን ብዬ የማምነው። እንግዲህ በአላህም ዘንድ በነቢዩም ዘንድ በሷሊሖቹም ዘንድ በአላህ ደጋግ ሰዎችም ዘንድ የተከበረ እንግዳ እናንተ ቤት ከመጣ ይህንን እንግዳ ደከመኝ ሰለቸኝ ሳትል ሁሉንም ነገር ትተህ፣ አንጻራዊ የሆነ አታታው ማለት ነው፣ ትተህ በተቻለ ያህል ይህንን ለማሳለፍ ይህንን እንግዳ ለማስደሰት መጣጣር ይኖርብሃል ነው። ከምን አንጻር ነው እንግዲህ የማስደሰት ስራ የአቀባበሉንም ሁኔታ የምናደርገው ከምን አንጻር ነው ስንል፣ መጀመሪያ ማድረግ ያለብን ينبغي أن ندعو الله سبحانه وتعالى على أن يبلغنا رمضان። ረመዳንን አላህ በሰላም እንዲያደርሰን ዱዓ ማድረግ አለብን። እዚህ ዱዓ ላይ የምንበረታበት ምክንያት አለ። አንደኛ ረመዳንን ለማግኘት አስበው ያልተሳካላቸው ሰዎች፣ ወደው ሳይሆን በግዳቸው ያልተሳካላቸው ሰዎች አሉ። ከአምናው ረመዳን አንስቶ ወደፊት እስከሚመጣው ረመዳን ድረስ አንተ በህይወትህ እንኳን ወይ ከቤተሰቦችህ ወይም ከዘመዶችህ ወይም ከጎረቤቶችህ ወይም ከምታውቀው ሰው የሚቀጥለውን ረመዳን በትክክል መጾም የማይችል ሞቶ በእጅህ የቀበርከው ሰው ሊኖር ይችላል። ረመዳን ከመግባቱ ከአንድ ሰዓት በፊት ወይም ከሁለት ሰዓት በፊት፣ ከአንድ ቀን በፊት ወይም ከሁለት ቀን በፊት፣ ከወር በፊት ወይም ከሁለት ወር በፊት ከዚህ ዓለም በሞት የሚለይ ሰው ሊኖር እንደሚችል ምንም አያጠራጥርም። ያ ብቻ ሳይሆን ከሚሞቱት ሰዎች ወይ እኔ ወይ አንተ ወይ እሱ ወይ እሷ ልንሆን እንችላለን። ይሄ ገይብ ነው። ቁል ላ ያዕለሙል ገይበ ኢላላህ። ሩቅን ነገር አላህ እንጂ የሚያውቀው ነገር የለውም። እኔ መቼ እንደምሞት የት እንደምሞት አላውቅም። አይደለም፣ ገይብ ነውና ወማ ተድሪ ነፍሱን ቢአይ አርድን ተሞት ነው። ነፍስ መቼ የት ቦታ እንደምትሞት ምንም የምታውቀው ነገር የላትም። ረመዳን ትልቅ እንግዳ ከሆነ፣ አንተ ቤት የሚመጣ ከሆነ፣ የምታገኘው አጅር በጣም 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 የገዘፈ ከሆነ፣ በረመዳን ሰበብ አላህ የሚታረቅህ ከሆነ፣ የሚምርህ ከሆነ፣ ጀነት ተከፍቶ የሚጠብቅህ ከሆነ፣ ጀሃነም ተዘግቶ ላንተ ክብር የሚጠብቅህ ከሆነ፣ ሰይጣን ጥላት የሚታሰርልህ ከሆነ፣ ቁርአን የወረደበት ወር፣ ለይለተል ቀድር ያለበት ወር፣ ትልልቆቹ ሰዎች ከአላህ ጋር የተቃረቡበት ወር፣ ብዙ ሷሊሖች ጀነት የገቡበት ወር አንተ ቤት የሚገባ ከሆነ ድንገት እንዳያቋርጥህ በሞት ብቻ ሳይሆን ኢብን በህመምም ጭምር። አንዳንዶቹ ሰዎች ረመዳንን በስርዓት መጾም ሳይሳካላቸው ቀርተው ታመው ከነጭ ሆስፒታል አልጋ ላይ ተኝተው የተወሰኑ ሰዎች የእነሱ ጓደኞቻቸው ተኝተው ማነው ተራዊህ ላይ ቆመው ሶላት እየሰገዱ ተሐጁድም እየሰገዱ እነሱ ነጭ ሆስፒታል አልጋ ላይ ተኝተው የሚያንቋርሩ አሉ። የሚሉ ሰዎች አሉ። ወይም ደግሞ ቤተሰብ ታስሮባቸው ወይም ደግሞ ተቸግረው ወይም ደግሞ ከሀገር ወጥተው አላኩል ሐል በተለያዩ ችግሮችና ሰበቦች ምክንያት ረመዳንን እንደልባቸው ሳይጾሙ ዒባዳውን እንደልባቸው ሳያደርጉ ታመው ወይ የታመመ አስታማሚ ሆነው ወይ ታስረው ወይ የታሰረ ኸዳሚ ሆነው ወይ ተቸግረው ወይ የተቸገረ ኸዳሚ ሆነው አላህ በሚፈልግበት ጊዜ ነገሩን ሁሉ እንደፈለገ አይደለም የሚያደርገው፣ ያጠም እንዳይጥም ያደርገዋል። ይሄ ነገር እንዳይመጣብን ችግርም እንዳያጋጥመን ዱዓ በማድረግ ነው መጀመሪያ ረመዳንን የምንቀበለው። ሰለፎች ረዲየላሁ ዐንሁም ረመዳን ከመድረሱ በፊት አላህ ረመዳንን ላይ እንዲያደርሳቸው ለዒባዳም እንዲያበቃቸው ጥንካሬውን ብርታቱንም እንዲሰጣቸው ወኔውንም እንዲሰጣቸው ስንፍናንና እንቅልፍን እንዲቀንስላቸው ብሎም እንዲያነሳላቸው ያላሳለሰ ጥረት እንደሚያደርጉ ኢማም ኢብኑ ረጀብ ተናግረዋል። ረመዳንን የምንቀበልበት የመጀመሪያው ነገር ዱዓ ነው። ዱዓ ከባድ ነገር ነው። ወሩ ረመዳን በራሱ የዱዓ ወር ነው። እኛም ከረመዳን በፊት ረመዳንን አላህ Subhanahu Wa Ta'ala በብቃት በጥራት አላህ በሚፈልገው መልኩ ማሳለፍ እንድንችል እንዲወፍቀንም ዱዓ ማድረግ ይኖርብናል ነው።
ضعيف የሆነ አንድ ሐዲስ አለ፣ ሰለፎች ይሉታል ተብሎ የተነገረ ምንድን ነበር? እንደውም ነቢያችን عليه الصلاة والسلام ይሉታል ተብሎ ነው የተነገረው። ሐዲሱ እንኳን ضعيف ነው። ምንድነው? اللهم بارك لنا في رجب وشعبان وبلغنا رمضان። ረጀብ ገባ፣ ሻዕባንም ገባ። ረጀብና ሻዕባንም በረካ አድርግልን፣ ረመዳንን ግን አድርሰን ይሉ ነበር። ዋናው ወር እሱ ነውና፣ የዱዓ ወር እሱ ነውና ማለት ነው። በዚህ አይነት መልኩ አላህ Subhanahu Wa Ta'ala በስኬት እንድናሳልፍ ዱዓ ማድረግ መለመን ይኖርብናል ነው። ላኪን መእሱር የሆነ አንድ ሐዲስ አለ። ኢዛ አሀለ ሸህሩ ረመዳን ሂላሉ ሸህሪ ረመዳን፣ የረመዳን ወር ጨረቃ ልክ በሚመጣበት ጊዜ ወይም ስታየው አላሁ አክበር ማለት ሱና ነው። አላሁ አክበር اللهم أهله علينا بالأمن والإيمان والسلامة والإسلام ربي وربك الله ይባላል። ጌታዬ ይህንን የረመዳንን ወር በእኛ ላይ የረመዳንን ጨረቃ በእኛ ላይ አውጣው ማለት በእነሱ ላይ ያልወጣባቸው አሉ ሙተው ተቀብረው፣ እኛ ግን በህይወት ኑረን ይህንን ረመዳንን እንድናልፍ እንድናሳልፈው አድርገው። ቢልአምኒ አማንም ስጠን፣ ወሰላመቲ ሰላምም ስጠን። ሰላም እኮ ከሌለ ምንም እኮ ማድረግ አይቻልም። አንድ ወንድም ከኢትዮጵያ ውጭ ለዳዕዋ የሆነ ፕሮግራም ኑሮ ሄጄ በረመዳን ቀን የመስጊድ ኢማም ነው፣ ወጣት ነው፣ ሐፊዝ ነው፣ በጣም ደስ የሚል ልጅ ነው። ረመዳን ነገ ነው ሲባል ዛሬ ማታ ተራዊህ ያሰግዳል። ለተራዊሑ ሙሉ ዝግጅት አድርጎ ከቤት ሲወጣ የሆነ እንጨት ላይ ቆመ። እንጨቱ እንደዚህ ዝንብል ሲል እግሩ እንደዚህ ስብር አለ። ወሩን ሙሉ ሆስፒታል አሳለፈው። አንተ እሰግዳለሁ ዒባዳ አደርጋለሁ ስትል የበሽታ አደናቃፊ አለ። ቢልአምኒ ወሰላመቲ ወልኢስላም አማንም አድርገህ ሰላምም አድርገህ ሙስሊምም አድርገህ ይህንን ረመዳን በጥንካሬ መጾም እንድችል አንተ አብቃኝ ብለን ዱዓ ማድረግ ይኖርብናል ነው። ደግሞ አላህ የወፈቀው ነው። ነቢያችን عليه الصلاة والسلام ወተውፊቅ ሊማ تحبه ይሉ ነበር። አንተ የምትወደውን ነገርም ግጠመን፣ አንተ የምትወደውን ነገር ለመስራት አንተው አብቃን፣ የምትወደውን ነገር ረቢ ወረቡከ አላህ፣ የኔም ያንተም ጌታ አላህ ነው ትለዋለህ ጨረቃው። ይህን ዱዓ ማለት ሱና ነው ብለዋል ኢማሙ ትርሚዚ በዘገቡት ሐዲስ። ሁለተኛው ደግሞ መቼም ረመዳን የተወሰኑት ሰዎች ይጾሙታል፣ የተወሰኑት ሰዎች አይጾሙትም። አላህ ያለላቸው ይጾሙታል፣ አላህ ያላለላቸው ደግሞ አይጾሙትም። ላኪን አንተ አላህ ካለላቸው ሰዎች ሆነህ ረመዳን ውስጥ ከገባህ ልክ ረመዳን ሲገባ አልሐምዱሊላህ ረቢል ዓለሚን ማለት አለብህ። አላህን ማመስገን ይጠበቅብሃል። يقول الإمام النووي رحمة الله عليه في كتابه الأذكار، الأذكار من بالكتاب الله الإمام النووي من علماء الشافعية رحمهم الله جميعا، من ይላሉ اعلم أنه يجب على من تجددت له النعم الظاهرة والباطنة، በዛሂርም በሚስጥርም የአላህ ኒዕማ በአዲስ መልኩ ሁሌ እየመጣለት ላለ ሰው የሚገባ ነገር አለ። ምን? أن يسجد لله شكرا፣ አላህን አመስግኖ ለአላህ ስብሓነሁ ወተዓላ ስጁድ መውረድ ይኖርበታል ይላሉ። ረመዳን ሲያደርስህ አላህን ማመስገን ይኖርብሃል። የአላህ ኒዕማው ሰፊ ነው። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ነው። ላኪን ልክ ረመዳን ሲመጣ እንደፈዓት ዐንከ ኒቅማ፣ አደጋ ተነስቶልሃል። ሰዎች ሙተው አንተ አልሞትክም። ሰዎች በሽተኛ ሆነው አንተ በሽተኛ አልሆንክም። ሰዎቹ ለመጾም አልታደሉም፣ አንተ ለመጾም ታድለሃል። ሰዎቹ ረመዳንን አልደረሱትም፣ አንተ ረመዳን ደርሰሃል። ተጀደደት ዐለይከ ኒዕማ፣ ኒዕማ በአዲስ መልኩ መጥቶልሃል። ኒቅማ፣ በሽታ፣ መከራ፣ ጣጣ፣ ሁሉም ነገር ተወግዶልህ ለረመዳን በቅተሃል። ينبغي أن يسجد شكرا لله عز وجل፣ ለአላህ ብሎ አላህን አመስጋኝ ሆኖ ስጁድ ማድረግ ይኖርበታል አሉ። አላህን ማወደስ አለበት፣ ማሞገስ አለበት፣ ማመስገን ይኖርበታል። ረመዳን ደግሞ من أكبر النعم ነው። ለዚህ ሁሉ ኒዕማ የሚያበቃ ስለሆነ አላህን ስብሓነሁ ወተዓላን እያሰበ ሽክር ማድረስ ይኖርበታል ነው። ከዛም አልፎ ተርፎ ለረመዳን እንዲያበቃህ ለዒባዳውም ለጥንካሬውም እንዲያበቃህ አላህን ስብሓነሁ ወተዓላን ትለምነዋለህ። ሌላ ሶስተኛ ማድረግ ያለብህ ረመዳን በመምጣቱ መደሰትና መደሰትህንም ለሰው ማሳየት አለብህ። መቼም ሙእሚን የሆነ ሰው፣ የረመዳንን ክብርና ትልቅነት የተገነዘበ ሰው ረመዳን ሲመጣ መደሰቱ አይቀርም። ላኪን አንዳንዱ ያላወቁ አለቁ እንደሚባለው የረመዳንን ክብር የማያውቅ ሰው፣ ረመዳን ውስጥ የሚሰጠውን አጅር ብዛትና የአጅርንም ማዕና የማይገነዘብ ሰው ረመዳንን እንደ ጫና፣ እንደ ችግር ሰበብ አድርጎ ሊቆጥር ይችላል። ለምን ረመዳን ውስጥ ምግብ የለም፣ ጾም ነው። ረመዳን ውስጥ መዝለል የለም። ረመዳን ውስጥ ገበያ ትንሽ ቀዝቀዝ ሊል ይችላል። ሪዝቅ አይደለም የሚቀዘቅዘው፣ ግርግር ነው። አረ ገበያም አይቀዘቅዝም፣ ግርግሩ ግን ረገብ ይላል። ለምን ይመስልሃል ረገብ የሚለው? አንደኛ ሸይጣን ይታሰራል። ገበያ ውስጥ ገብቶ የሚያዋክበው እኮ ብዙ ሰው ስራ የለውም እኮ እዛ ገበያ ውስጥ የሚዋከበው ብዙ ሁሉ ሰው አይደለም ስራ ያለው፣ የሚዋከበው ሸይጣን ነው የሚያዋክበው። ሁለተኛ ሐራም የሚባል ነገር ሸይጣን ስለታሰረ completely ይቆማል። ሲጋራ የሚገዛ የለም ቀን፣ የሚቅም የሚያጨስ የለም ቀን። ስለዚህ ትንሽ ረገብ ይላል። ይሄ በራሱ የሚያጨናንቀው ሰው አለ። የማይጨስበት፣ የማይቃምበት፣ ሺሻ የማይሳብበት ቀን የሚጨንቀው አለ። መቼ ነው ረመዳን የሚያልቀው ብሎ የሚያስብ ሰው አለ። ይሄ መቼም እንግዲህ አላህ Subhanahu Wa Ta'ala ያላደለው ሰው ነው ማለት ይቻላል።
ውድ የፕሮግራማችን ተከታታዮች፣ ረመዳንና ህግጋቱ አሁንም እንደቀጠለ ነው። ያው ቀደም ሲል እያነሳነው ያለው ርዕሰ ጉዳይ ረመዳን እንዴት እንቀበለው የሚለው ስለሆነ አሁንም ቆይታችሁ ከእኛ ጋር እንዲሆን ግብዣችን ነው።
يا حبي لك رمضان شهر الرحمة والغفران، يا رحمة من ربي يغفر لي من ذنبي، يا نعمة الرحمن.
አልሐምዱሊላህ ረቢል ዓለሚን። ኡስታዝ፣ ያው ቀደም ሲል የተለያዩ ነጥቦችን እያነሳን ነበረ ረመዳንን እና ህግጋቱን በተመለከተና አንድ ጥያቄ ወደኋላ መለስ ስላደርግና ቅድም ስለ ዱዓ አንስተን ነበረ። ያው ሰዎች ረመዳንን አላህ ስላደረሳቸው በጣም እጅጉን አላህን ማመስገን አለባቸው። ከዚህ ጋር በተያያዘስ እንደው ዱዓን ስናነሳ ምን አይነት ዱዓዎች ናቸው ማድረግ ያለበት ያ ሰውዬ ረመዳን አላህ እንዲያደርሰው? ያው የዱዓ መስፈርቶች ይኖራሉ። እነሱን የተወሰነ ጠቅሰን ወደ ቀጣይ ርዕሰ ጉዳይ ብንገባ።
እንግዲህ መቼም ረመዳንን ስንቀበለው በዱዓ ነው የምንቀበለው የምንለው አላህ እንዲያደርሰው ነው። አላህ ረመዳን አላህ ያድርሰኝ፣ ለመጾምም አላህ ያብቃኝ ብሎ ዱዓ እንዲያደርግ ነው የምናሳስበው ማለት ነው። የዱዓ ሸርጦች ይኖሩታል። ምክንያቱም ዱዓ ዒባዳ ነው። እንደውም የዒባዳው ዋናው ነው ተብሏል። ورد في الحديث أن النبي صلى الله عليه وسلم قال الدعاء مخ العبادة፣ የዒባዳው መቅኔው ነው፣ ዋናው ነው ብለውታል። ይሄ የዒባዳ ዋና የተባለ ነገር የራሱ ሸርጥ አለው። የሶላት ጧሃራ እንዳለው ሁሉ የራሱ ሸርጥ እንዳለው ሁሉ የዱዓም የራሱ ሸርጥ አለው። የራሱ አደብ አለው። የራሱ እንትኖች አሉት። ከነዚህ መካከል አንተ ዱዓ ላይ የረመዳንን ክብር ከማወቅህ ጎን ለጎን የረመዳን ጥቅማ ጥቅሞች፣ ረመዳን ላይ የሚገኘው የአላህ የሚሰጣቸው እንትኖች አጅሮች እንዳያመልጡህ በልብህ ጓጉተህና ፈልገህ መሆን አለበት። በልብ ካወቅከው፣ ያወቀ ሰው ሁል ጊዜ ይጓጓል እኮ። ፈዳኢሉን አጅሩን ምኑን ካወቅ ለማግኘት ኃይለኛ ጉጉት ያድርብሃል። በመምጣቱም ኃይለኛ ደስተኛ ትሆናለህ። እዚህ ላይ እንዳያመልጥህ ስጋት ስለሚያድርብህ እንደው اللهم بلغنا رمضان፣ ጌታዬ ረመዳን አድርሰን በሰላም ትላለህ። ዱዓ ስታደርግ እንዴት ምን አይነት ዱዓ ነው ማድረግ ያለብኝ አድርሰኝ ነው የምትለው። ሌሎችም ሐጃዎች አሉብህ። ረመዳን ራሱ የዱዓ ወር ስለሆነ ትገባበታለህ። ሐጃዎች እንግዲህ ሁሉም የራሱ ሐጃ አለው። አንዳንዱ ታሞ በበሽታ ላይ የሚንገላታ አለ። አንዱ በዕዳ ተወሮ ገንዘብ መክፈል ያቅቶት የገንዘብ ችግር ያለበት ሰው አለ። አንዱ የሰላም እጦት ያለበት አለ። አንዱ የቤተሰብ ናፍቆት የጎዳው አለ። ከኛ መካከል ሐጃዎቻችን ሁላችን የተለዩ ናቸው። ግን ሁላችንንም የሚያጋራን ኢማናችንን አላህ እንዲጨምርልን፣ ጀነት አላህ እንዲያስገባን፣ ከጀሃነም አላህ እንዲጠብቀን፣ ከዱንያም ፈተና ከአኼራም ፈተና አላህ Subhanahu Wa Ta'ala እንዲጠብቀን፣ ኻቲማችንን አላህ እንዲያሳምረው፣ ልጆቻችንን እንዲያሳምራቸው፣ ሷሊህ ልጅ አላህ እንዲያደርጋቸው ልጆቻችንን። ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ አይደል? እናንተ ሰዎች ሁላችሁም ከአላህ ከጃዮች ናችሁ። ወላሁ ሁወል ገኒዩል ሐሚድ፣ አላህ ሀብታም ነው ምስጉኑም እሱ ነው ብሎ የለ አላህ። ከጃይነትህን አውቀህ ፊቱን ወደ አላህ ዙሮ ወደ ቂብላ ዙሮ ቀድሞ ውዱእ አድርጎ ቀድሞ ረክዓተይን ሰግዶ ቢችል ሰደቃ ሰጥቶ ከዛም ደግሞ እያለቀሰ ቢሆን ሐጃውን አስታውሶ የአላህን ዐዘማውን ክብሩን አስታውሶ በነቢዩ ላይ ዓለይሂ ሰላቱ ወሰላም ሰለዋት አውርዶ ከዛ በፊት አላህን አወድሶ አመስግኖ የሰጠውን ኒዕማ ብዙ እንደሰጠው ተገንዝቦ እያለቀሰ ወደ ቂብላ ዞሮ ሰደቃ ሰጥቶ አላህ እንደው ሐጃውን እንደሚያወጣለት እርግጠኛ ሆኖ ዱዓ ካደረገ ቢኢዝኒላህ ዐዘ ወጀል ዱዓው አይመለስም ብሏል። አንደኛው ውዱእ ማድረግ አለበት አሉ። ወደ ቂብላ ቢዞር ጥሩ ነው አሉ። ሰደቃ መስጠት አለበት ቀድሞ አሉ። አላህን እሺ እንደሚለው እርግጠኛ መሆን አለበት አሉ። አንዳንድ ሰው በቃ እንደው ዱዓ አደርጋለሁ ግን እንደው አላህ ሐጃዬን አያወጣልኝም ብሎ ያስባል። አዎ ያወጣል። لأن النبي صلى الله عليه وسلم قال قال الله تعالى أنا عند ظن عبدي بي، እኔ ባሪያዬ በእኔ እንደጠረጠረኝ ነው እምሆነው። فليظن بي ما شاء، የፈለገውን ይጠርጥረኝ። ኸይር ትጠረጥራለህ ይመጣል፣ ሸር ትጠረጥራለህ ይመጣል። فليظن بي ما شاء፣ ይምረኛል ካልክ ትማራለህ፣ ያ ይቀጣኛል ካልክ ትቀጣለህ። ሐጃዬን አላህ ያወጣልኛል በሚል ቀና ልቦና እያለቀስክ ቀድመህ ቶብተህ እስትግፋር አድርገህ አላህን አመስግነህ አወድሰህ በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሰለዋት አውርደህ ቀድመህ ሰደቃ ሰጥተህ ረክዓተይን ሰግደህ ከዛ በፊት ውዱእ አድርገህ እስቲንጃ አድርገህ ጦሃራ ቦታ ላይ ሆነህ ዱዓ ካደረክ ኢንሻአላህ አላህ ሐጃውን ያወጣለታል። የረመዳንን ወቅት በዱዓ ለማሳለፍ ጉጉቱ ቢኖራቸውም የዱዓውን አደብና ስርዓት ስለማይጠብቁ ዝም ብሎ በቃ በዋዛ ፈዛዛ የሚያልፍ ሌሊት አለ። በዋዛ ፈዛዛ የሚያልፍ ሌሊት እኮ አለ። ቁጭ ብለው ትራስ ተደግፈው ሽርጥ ለብሰው አምቦሃና ፔፕሲ ቀላቅለው ቴሌቪዥን ከፍተው እያዩ ዱዓ ቁጭ ብለን ነው ብለው እኮ የሚያስቡ ሰዎች አሉ። አሁን ዱዓና ቴሌቪዥን ምን አገናኘው? ዱዓ ማለት ልመና ነው። ለማኝ የራሱ አደብ አለው፣ የራሱ ስርዓት አለው። እንኳን አላህን አርሐሙ ራሒሚን አይደለም፣ እንኳን አላህን ያን ዘል ዒዛ ዘል ኪብሪያእን አይደለም፣ እንደ የቀበሌ ሊቀመንበር እንኳን ስትጠይቅ በአደብ በስርዓት ለስለስ ብለህ አቅምህን አውቀህ እሱን አክብረህ ነው። ፈማ ባሉክ ቢረቢል ዓለሚን፣ አላህ ሲሆን የበለጠ የምታደርጋቸው ጥንቃቄዎች አሉ። የረመዳን ወቅት በዋዛ ፈዛዛ ማለፍ የለበትም። ዱዓ አድርገህበት ሊያልፍ ይገባል። በፊት ከረመዳን በፊት ዱዓህን አላህ Subhanahu Wa Ta'ala ከተቀበለህ ረመዳን በስርዓት ታሳልፋለህ። ይሄ ነው እንግዲህ በጥቅሉ ዱዓው መደረግ አለበት ብዬ የማስበው በዚህ መልኩ ነው።
ያው ወደ ቀደም ሲል ወደ ጀመርነው ጥያቄ ነው የምንመለሰው። ረመዳን እንዴት እንቀበለው የሚለውን ርዕሰ ጉዳይ እያየን ነበር። እሱ ላይ የተወሰኑ ነጥቦች ምንጨምር።
لأن النبي صلى الله عليه وسلم يقول كل بني آدم خطاء، بني آدم ሁሉም አጥፊ ነው። خطاء ማለት ምን ማለት እንደሆነ ታውቃለህ? አጥፊ ማለት ብቻ አይደለም፣ ባህሪው አጥፊ የሆነ ማለት ነው። ሁል ጊዜ ስህተተኛ፣ ሁሌ ሁሌ ነው የሚያጠፋው። ኩሉ በኒ አደም ሙኽጢኡን አይደለም ያሉት፣ ኩሉ በኒ አደም ኸጣኡን ነው። ኸጣእ የሚለው ቃል ፈዓል በሚለው ወዝን ነው የመጣው። ፈዓል የሚል ወዝን በቋንቋ ባለሙያዎች ትንተና መሰረት ፈዓል የሚለው ወዝን ባህሪው እንደዛ ለሆነ ነው። ለምሳሌ ሸቀጥ ስራ ላይ የተሰማሩትን ሰዎች የሱቅ ነጋዴዎችን በአረበኛ ቋንቋ በቃል ይሏቸዋል። ስጋ ቤት ሰራተኞችን ሁሌ አይደል የሚያርዱት፣ ሁሌ አይደል ስጋ የሚሰሩት፣ ጀዛር ይሏቸዋል። ሸቀጥ የሚሰሩትን በቃል ይሏቸዋል። ወንሲብ አኽል ሕርፈቲ ከልበቃሊ ወማ ዩዳሂህ ኢላ ፈዓሊ። በቃ የሙያ ባለቤት ሙያው የሆነውን ሰው በዚህ ቃል ነው የምትገልጸው። ኩሉ በኒ አደም ሙኽጢኡን ሳይሆን ኩሉ በኒ አደም ኸጣኡን። አንተም ታጠፋለህ፣ እኔም አጠፋለሁ፣ አንቺም ታጠፊያለሽ።
እሱም ያጠፋል። ታዲያሳ መቶበት ያስፈልጋል። ወኸይሩል ኸጣኢነ አተዋቡን፣ ከአጥፊዎቹ ሰዎች ሁሉ የተሻሉት ጥፋታቸውን አውቀው ምልስ የሚሉ ሰዎች ናቸው። መላሳዎቹ ሰዎች ከአላህ ዘንዳ ትልቅ ክብር አላቸው፣ ይወዳቸዋልም። በነገራችን ላይ ኢነላህ ዩሒቡ ተዋቢና ወዩሒቡ አልሙተጠሂሪን፣ መላሶችን ሰዎች አላህ Subhanahu Wa Ta'ala ይወዳቸዋል። ረመዳንን የምንቀበለው በተውበት ነው። ተውበት ከምን? عن جميع الآثام፣ ከሁሉም ወንጀል። ሰው ጋራ ግንኙነት ያለው ወንጀል አለ፣ ከኻሊቅ ጋራ ግንኙነት ያለው አለ። ከአላህ ጋር ግንኙነት ያለውንም እንቶብታለን፣ ከሰው ጋራም ያለውንም ወንጀል እንቶብታለን። ከአላህ ጋር ያለውን በእስትግፋር ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ነው። ከሰው ጋር ያለውን ደግሞ برد المظالم፣ የበደልከውን በደል አጸፋውን ማነው መልሱን በመስጠት ነው። ሰው ገንዘብ ወስደህ ከሆነ እንትን ትሰጣለህ። ሰውን አምተህ ከሆነ ይቅርታ አውፍታ ትጠይቃለህ። አላህ አውፍ እንዲልህ ሰውየው አውፍ እንዲልህ ታደርጋለህ። አላ ኩሊ ሐል በዚህ መልኩ ጽድት ያለ ቀልብ ይዘህ፣ ጽድት ያለ አስተሳሰብ ይዘህ፣ ጽድት ያለ ሁኔታ ይዘህ ረመዳን ትቀበለዋለህ ማለት። ያ ተውበት ሁለት አይነት ነው። ተራ ተውበት አለ፣ ጽድት ያለ ጠሃራ ተውበት የሚባል አለ። ረመዳን ላይ የሚፈለገው ጽድት ያለው ተውበት ነው። ለምን አንተ ቆሸህ ትልቅ እንግዳ ጋር አትሄድም? አንተ ቆንጆ ልብስ ለብሰህ ሽቶ ተቀብተህ አምሮብህ ሁሉንም ነገር አስተካክለህ የምትሄድበት ቦታና ቆሸሽ ባለ ሁኔታ ላይ የምትሄድበት ቦታ ሁለቱም ይለያል። የምታከብረው ቦታ ላይ ቆሻሻ ልብስ ለብሰህ ሽቶ ሳትቀባ ጉስቁል እንዳልክ ትሄዳለህ? አትሄድም። ረመዳን የምታከብረው እንግዳ እስከሆነ ድረስ አንተ ያን ጊዜ ጀላቢያና ቀሚስ ለመግዛት መርካቶ ማጨናነቅ ሳይሆን የውስጡንም ቀሚስ የኢማኑን ቀሚስ የተውበቱን ቀሚስ ለብሰህ የኢማኑን ኮፍያ አጥልቀህ በትክክለኛው ስሜትና በጧሃራው ቀልብ ከሰውም ጋር ያለህን ግንኙነት አስተካክለህ በተቻለ ያህል ማለት ነው። خلاص
يا حبي لك رمضان شهر الرحمة والغفران، يا رحمة من ربي يغفر لي من ذنبي، يا نعمة الرحمن.
የጸዳ የሆነ ተውበት የምንለውን አላህ ረመዳን ጋር ተያይዞ የሚፈልገው እሱ ነው። ረመዳን ጋር ተያይዞ ብቻ ሳይሆን አላህ የሚፈልገው እሱ ነው። ያ አዩሃ الذين آمنوا توبوا إلى الله توبة نصوحا ይላል። ነሱህ ማለት ጽድት ያለ ጥርት ያለ፣ እኛ በአባባል እንኳን የድመት ተውበት የሚባል አለ። አስተግፊሩላህ አስተግፊሩላህ ተውብቱ ኢለላህ ተውብቱ ኢለላህ በምላስህ የምትለው ልብህ ያልተጨመረበት፣ ቀልብህ ያልተዘጋጀበት፣ አቅልህ ያላመነበት በምላስ ብቻ የምትለው በሌላ ቋንቋ የማሾፊያ ተውበት በለው የድመት ተውበት ይሉታል። ድመት እንደዚህ እንደዚህ የምትለው ተውብቻለሁ ካሁን በኋላ አይጥ አልበላም እያለች ነው ይላሉ። ግን ካገኘች ወዲያውኑ ትመለሳለች። የድመት ተውበት ይሉታል። ይሄን የውሸቱን የሙናፊቆች ተውበት እንዲህ አይነት ነው ይላሉ። ፈትሑ ሰፍሐትን በይዳእ ማዕ الكل ይባላል። አንተ ኑሮህ ጋራ ማነው በምትኖርበት ጊዜ ኑሮህ ውስጥ የተለያዩ ነገሮች ያጋጥመዋል። ከባለቤትህ ጋር፣ ከጎረቤቶች ጋር፣ ከእናት ከአባትህ ጋር፣ ከወንድም ከእህቶች ጋር፣ ከስራ ባልደረቦች ጋር አንዳንድ ጊዜ መበዳደልም ባትለው ዙልም ሰሩብኝ ሰራሁባቸው ብለህ መድፈር የሚያስችልህ ግፍ ባትፈጽምም ግን የልብ ቅሬታ ውል ይልብሃል ውስጥህ ላይ። ወይም የሆነች ስራ ትሰራና ሰው ቅር ይሰኝብሃል። ዝም ብሎ ጥላሸት መቀባት አይነት ነገር አለ። ረመዳን ላይ ተኮራርፈህ በዛ ስሜት ማሳለፍ የለብህም። ሚስትህም ጋር ሰላም አለይኩም፣ በቃ ረመዳን መጣ፣ ጥፋትሽን አውፍ ብያለሁ፣ ጥፋቴን አውፍ በይልኝ፣ ይቅርታ አድርጌያለሁ፣ ይቅርታ አድርጊልኝ፣ ሶፋ ሆነን እናሳልፈው ብሎ ከሚስትም ጋራ ከልጅም ጋር ከአባት ከእናት ከወንድም ከእህት ከስራ ባልደረባ ከጎረቤት ጋር ሰላማዊ ግንኙነቶችን ፈጥሮ ነው ረመዳን መቀበል ያለበት። አንዳንዶቹ ረጀብ የተኮራረፉ ሻዕባን ይመጣል፣ ሻዕባንም አልፎ ረመዳን ይገባል። በአላህ የክፉ ሰው የክፉ ክፉ ማለት እቤት ትልቅ እንግዳ መጥቶ ተኮራርፎ ባልና ሚስቶቹ ወይም ቤተሰብና ቤተሰብ ተኮራርፎ እንግዳው እስከሚታዘባቸው ድረስ ለእንግዳ ክብርም ሲባል እኮ ተወት ታደርገውና በቃ አውፉ በለኝ አውፉ ብዬሻለሁ፣ አውፉ በለኝ አውፉ ብዬሻለሁ፣ አውፉ በይኝ አውፉ ብዬሻለሁ የሚባል ነገር አለ። ለእንግዳ እንኳን ሲባል ማለት ነው። ረመዳን ፈትሑ ሰፍሐትን በይዳእ መዐል ኩል፣ ከሁሉም አካል ጋራ አዲስ አጀንዳ ከፍቶ ነው ማሳለፍ ያለበት።
ጀዛኩሙላህ ኸይረን። ኡስታዝ የሰጡን ያው ጥሩ ምክሮችን አቅርበውልናል። ያው ረመዳን በጣም ከባድ ወር እንደሆነ ነው ከባለፈው ፕሮግራማችንም አሁንም እያየን ያለው። ቁርአን የወረደበት እንዲሁም የራህመት ወር፣ ብዙ ብዙ ነገሮች ሸይጣን የሚታሰርበትና ሌሎችንም ትሩፋቶች ያሉት ወር ስለሆነ ያው ቅድመ ዝግጅታችንስ ምን መምሰል አለበት የሚለውን በተለይ ከተውበት ጋር በተያያዘ ሰፋ ያለ ነው። እንዲሁም ረመዳን ውስጥ ምን አይነት ሰብሮችን ማድረግ አለብንና ሌሎች ብዙ ርዕሰ ጉዳዮችን አንስተናል። የዛሬውም ፕሮግራማችን በዚሁ ነው የሚያበቃው። ያው ውድ ተመልካቾቻችንም በያላችሁበት ይህንን ፕሮግራም የምትከታተሉ እነኚህ ነገሮች ወደ ተግባር መገባት ያለባቸው ናቸው። ምክንያቱም ረመዳን ይኸው ፊት ለፊታችን ደርሷል፣ አጠገባችን ያለው አሁን ከዚህ በኋላ አላህም ደግሞ እንዲያደርሰን ቅድም ኡስታዝም በተናገሩት መልኩ ሐዲሱን ቁርአኑን በሚያዘው መልኩ ዱዓችን በጣም ያማረ መሆን እንዳለበት ነው የተገነዘብነው። እንዲሁም መልእክትን ኡስታዝ ያስተላለፉልን ማለት ነው። ስለዚህ በሰማነው የምንጠቀም አላህ ያደርገን እያለን ነው የዛሬው ፕሮግራማችንን የምናገባደው። ያው ፕሮግራማችንን ግን ከመጨረሳችን በፊት ኡስታዝ ያው ሁለት ፕሮግራሞችን አሰናድተን ለተመልካቾች አቅርበናል። እንደው እነኚህ ፕሮግራሞች ጠቅላላ አድርገው ፕሮግራማችንን በዚሁ ብንዘጋ።
በጥቅሉ እንግዲህ ረመዳንን እንዴት እንቀበለው የሚለው ላይ ነው አሁን ያለነው መሰለኝ። ረመዳንን መቀበል ያለብን እስካሁን በነገርኳችሁ ነጥብ ነው ብዬ አስባለሁ። ከዛ በተጨማሪ ግን ቀድመንም እቅድ ማውጣት አስፈላጊ ነው። ቀድመን በምንድን ነው እቅድ የምናወጣው? የት ነው የምንሰግደው? እንዴት ነው የምንሰግደው? ልጁ ማን ያዝ? ምን ይደረግ? የረመዳንን አውቃቶች ለመጠቀም ኃይለኛ እቅድ መንደፍ አለብን። ሰው እኮ በዱንያ ጉዳይ ላይ ጥሩ ጥሩ ንድፎችን እየነደፈ ፕሮግራሞችን እያወጣ ዱንያውን ይመራል፣ ሱቁንም ይመራል፣ ቤቱንም ይመራል። ግን የአኼራውን ጉዳይ ፕሮግራም አውጥተን መምራት ልምዱ የለንም። ይሄ ቢጀመር ጥሩ ነው። እያንዳንዳችን የምንሰግድበት፣ የምንጾምበት፣ የምናፈጥርበት፣ የምንበላው፣ የምንጠጣው እያንዳንዱ ፕሮግራም ወጥቶ ያልተካበደና ያልዘቀጠ ሆኖ ወተኺዝ በይነ ዛሊከ ሰቢለን በመካከል ሆኖ ፕሮግራም ወጥቶ ወሰጡ መንሀጅ ተከትሎ በስርዓት ይሄንን ረመዳን ተጠቅመንበት እንድናልፍ ጥረት ማድረግ ይኖርብናል ለማለት ፈልጌ ነው። ከዚህ ጋር ተያይዞ የዕልም ፕሮግራም ቢኖር፣ ስለ ረመዳን ለማወቅ ጥረት ቢደረግ፣ ሐላልና ሐራሙን ለማወቅ መጽሐፎች ብዙ መጽሐፎች አሉ። መጽሐፎቹን ማንበብ፣ ካሴቶችን፣ ሲዲዎችን መከታተል ይኖርብናል ብዬ አስባለሁ። በተለይም የአፍሪካ ቲቪ ፕሮግራሞች ጥሩ ጥሩ ስለሆኑ እነሱንም በአንክሮ ብንከታተላቸው ጥሩ ነው። ማታ ማታ ኢንሻአላህ ዒባዳ ላይ ብርትት ብለን ጠንከር ብለን ማሳለፍ እንድንችል ቅድመ ራስን የማሳመን ስራ መስራት ይኖርብናል። ከዚህ ጋር ተያይዞ ደግሞ ከቤተሰብ መካከል ወጣ ያለ ቤተሰብ አለ። ዲን ላይ የሌለ፣ አደብ የሌለው፣ ሰላት የሚከብደው ወይም ብዙ ግንኙነት ጋር ማድረግ የማይፈልግ፣ ከሰው ጋር መስጊድ ጋር ግንኙነት የሌለው ሰው ያጋጥማል። እንዲህ አይነቶቹን ሰዎች ረመዳን ላይ ነው ጎትቶ ወደሚፈለገው አቅጣጫ ለማምጣት የሚመቸው። ቀልባቸው መለስ ይላል፣ ጫናው ይነሳላቸዋል፣ ሸይጣን ውስዋሴ ይቆምላቸዋል ወይም ይላላላቸዋል ቢያንስ። ስለዚህ በዚህ መልኩ ይህን ማሳለፍ ይኖርብናል ለማለት ፈልጌ ነው። ኢንሻአላህ ውስጥንም ማሳመን ጥሩ ነው። ረመዳንን ለመጠቀም ለመደሰት አሳምኖ ሙሉ ውሳኔ ወስኖ እንጠቀምበታለን፣ እንረካበታለን፣ እንበረታለን፣ እንቅልፍ እንቀንሳለን፣ ምግብ እንቀንሳለን። የጾም ወር ነው፣ የብርታት ወር ነው፣ በቃ አለንለት የሚል ወኔና አቋም ውሳኔ ያስፈልጋል። በዚህ መልኩ ረመዳንን ከተቀበልነው ተጠቃሚዎች እንሆናለን ብዬ አስባለሁ። ሁሉም ነገር በአላህ ተውፊቅ አይደል? አላህ ይወፍቀን። ወጀዛኩሙላሁ ኸይራን።
ጀዛኩሙላህ ኸይረን። ያው የዛሬው ፕሮግራማችን ውድ ተመልካቾቻችን በዚሁ ተገባዷል። በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا حبي لك رمضان شهر الرحمة والغفران، يا رحمة من ربي يغفر لي من ذنبي.